ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ እየተዘጋጀ የሚቀርብላችሁ የዜና ሰዓታችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው መቅደስ ፍቃዱ ነኝ። መልካም ቆይታ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሁለተኛ መደበኛ የቦርድ ስብሰባ አካሂደዋል። በጠቅላላ ጉባኤው የተላለፉ ውሳኔዎችን በተመለከተ በዛሬው ዕለት መግለጫ ሰጥቷል። ሙሉ መግለጫውን በቀጣይ የዜና እወጃችን እናቀርበዋለን። ሰላም የተባበረ የሕዝብ ክንድ ትሻለች በሚል መሪ ቃል በወቅታዊ የሀገራችን የሰላም ሁኔታ ላይ የምክክር መድረክ ተካሂዷል። በአዲስ አበባ የሃይማኖት ተቋማት ጉባኤና በአዲስ አበባ የሰላም ምክር ቤት አዘጋጅነት በሰላም ዙሪያ የምክክር መድረክ በቂርቆስ ክፍለ ከተማ ዋና ጽሕፈት ቤት ተከናውኗል። ተጨማሪ አለን።
ሰላም የተባበረ የሕዝብ ክንድ ትሻለች በሚል መሪ ቃል ነው በሀገራችን በወቅታዊ የሰላም ሁኔታ ላይ የምክክር መድረክ የተካሄደው። በመርሃ ግብሩ ላይ የአዲስ አበባ ሰላም ምክር ቤት ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በመልእክታቸው ሀገራዊ ሰላምና ደህንነትን ማስጠበቅ የሁሉም ድርሻ መሆኑን ጠቅሰው ይህም የእያንዳንዱ ቤተሰብ ድርሻ እንደሆነ ተናግረዋል። በአዲስ አበባ ከተማ አስተዳደር የምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ዣንጥራር አባይ የመክፈቻ ንግግር ባደረጉበት ወቅት የከተማችን ሰላም የሁላችንም ሰላም ነው ያሉ ሲሆን ሰላማችንን የሚያናጉትን በጋራ መከላከል የሁላችን ድርሻ ነው ሲሉ ተናግረዋል። በአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ የሰላም እሴት ግንባታ ዳይሬክተር አቶ ተመስገን እጅጉና ከአዲስ አበባ ዩኒቨርሲቲ የተገኙ ዶክተር ፋሲል ንጉሴ በሰላም ባህል ግንባታና አስፈላጊነት ላይ ሁለት የተለያዩ ለውይይት መነሻ የሚሆኑ ሰነዶችን አቅርበዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ፣ የአዲስ አበባ ሰላም ምክር ቤት ፕሬዝዳንት ፕሮፌሰር ጣሰው ወልደሃናና የአዲስ አበባ ሰላም ምክር ቤት ምክትል ፕሬዝዳንት አርቲስት መቅደስ ጸጋዬ ታዳሚያንን ያወያዩ ሲሆን ከተሳታፊዎች ለተነሱ ጥያቄዎችም ማብራሪያና ምላሽ ሰጥተዋል። የውይይቱ ተሳታፊዎች የከተማችንን ሰላም በዘላቂነት አጠናክሮ ከመቀጠል አንጻር የድርሻችንንም እንወጣለን ብለዋል። አክለውም እንዲህ አይነት የምክክር መድረክም ሀገራችን ካለችበት ነባራዊ ሁኔታ አንጻር አርቲስቶችን ጨምሮ የሚመለከታቸውን አካላት እስከ ታችኛው የማህበረሰብ ክፍል ድረስ ተጠናክሮ መቀጠል ይገባዋል ሲሉም አስተያየታቸውን ሰጥተዋል። ዜናውን ከተቋሙ ያገኘነው ነው።
ዝክረ ሐዋርያት የተሰኘ በወንድም የኋላሸት ካሳ የተጻፈ መጽሐፍ ተመርቆ ለንባብ በቃ። መጽሐፉ እየተቀዛቀዘ ያለውን የወንጌል ልብና ሸክም እንደገና ተነሳስተን መስራት እንድንችል የሚያግዘን ነው ተብሏል።
መጽሐፉን ለመጻፍ ያሰቡት ገና ሕያው ተስፋ ሬዲዮ ሲሰሩ እንደነበር ያወሱት ጸሐፊው ወንድም የኋላሸት ካሳ የዚህ መጽሐፍ ዋና ጭብጥ ሐዋርያቶች እንደኛው ሰው በመሆናቸው በውድቀትም በድካምም በብርታት በሐዘን በደስታ አገልግለው ማሳለፋቸው አሁን ላለነው አገልጋዮች መሰረታዊ ትምህርት ትተውልን አልፈዋል ብለዋል።
የመጽሐፉ ዋና መልእክት ሐዋርያት እንደኛ ሰው ነበሩ፣ እንደኛ ደካሞች ነበሩ፣ እንደኛ ይስቱ ነበረ፣ እንደኛ ይቀኑ ነበረ፣ እንደኛ በችግር ውስጥ ያለፉ ናቸው በሕይወታቸው። ነገር ግን እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ከመረጣቸው በኋላ ቀርጾ አስተካክሎ የራሱ መሳሪያ ያደረጋቸው። እኛም ዛሬ ምንም ብንደክም፣ ምንም የተለያየ ችግሮች ቢኖሩብንም፣ የህይወት መሰናክሎች ቢኖሩብንም እሱ አስተካክሎ ሰርቶ አሳምሮ ለክብሩ መገልገያ ያደርገናል ብዬ አምናለሁ። የመጽሐፉ ዋና ይዘት ይሄ ነው።
አንባቢያን ይህን መጽሐፍ ገዝተው ራሳቸውንና ሕዝባቸውን ሊያገለግሉ የሚችሉበትን ቁም ነገር እንደሚያገኙበትም ገልጸዋል።
አንባቢዎች ይህንን መጽሐፍ ይዛችሁ ከህይወታችሁ ጋር እያዛመዳችሁ ቢያስፈልግም የመጽሐፍ ቅዱስ ጥናት መሆን ይችላል። እንደዚሁም ደግሞ በግላችሁ ይህንን መጽሐፍ ገዝታችሁ እንድትጠቀሙበትና ለሌሎቹም በረከት እንድትሆኑበት እናንተም እንድትባረኩበት አደራ እላለሁ።
መጽሐፉን አንብበው አስተያየታቸውን የሰጡት ዶክተር ማስረሻ ገብረመድህን እንደተናገሩት ሐዋርያት የተለዩ ሰዎች ሳይሆኑ እንደኛው ድካምና ብርታት የነበራቸው የየራሳቸው ባህሪ ያላቸውና ልዩነታቸውን አጥብበው ተልኳቸውን እንዴት እንደተወጡ ከመጽሐፉ እናገኛለን ብለዋል።
የሐዋርያት ስራ ውስጥ እንደምናስታውሰው እናንተ ዓለምን የምትገለባብጡ አሉታዊ በሆነ መንገድ ነው ይሄ ነው የተባሉት። በትክክልም አዎንታዊ በሆነ መንገድ ለመልካም ዓለምን የገለባበጡ ሰዎች ናቸው። ስለዚህ ይህ መጽሐፍ ብዙ የተለፋበት ነው። ወንድማችን ረጅም ጊዜ የወሰደበት ነው። ሙሉ ጊዜውን ወስዶ በስፋት አስቦ ለኢትዮጵያዊ አንባቢ በሚሆን መንገድ አጣጥሞ ያቀረበው መጽሐፍ ነው። ስለዚህ ሰዎች ይህንን መጽሐፍ ሲያነቡ በተለይም ክርስቲያኑ ማህበረሰብ እንዴት በክርስቶስ ተለውጠን ሌላው መለወጥ እንደምንችልና በዙሪያችን ካሉት ሰዎች ጋር ያሉት ልዩነት አቻችለን አጣጥመን ልዩነትን እንደ threat ወይም እንደ ስጋት ሳንወስድ ልዩነትን አድንቀን የተሰጠን ዋነኛ ነገር ይዘን የክርስቶስን ትምህርት ማዕከል አድርገን ዓለም በበጎ ለመለወጥ ያለን ድርሻ ያሳያል። ስለዚህም ክርስቲያኑ ማህበረሰብ ይህንን መጽሐፍ በእጁ ተሻምቶ እጁ እንዲገባ በማድረግ ለሕይወቱ ለውጥ ዙሪያ ለማሰብ ተግባራዊም ለማድረግ እንደ መሳሪያ አድርጎ እንዲጠቀምበት አበረታታለሁ።
ሌላው ስለ መጽሐፉ አስተያየታቸውን የሰጡት መጋቢ ሽፈራው ፈይሳ እንደገለጹት እየተቀዛቀዘ ያለውን የወንጌል ልብና ሸክም እንደገና ተነስተን መስራት እንድንችል የሚያግዘን እንደ መስታወት ሆኖ የሚያገለግለን መጽሐፍ ነው ብለዋል።
አሳልፎ የሰጠውን የአስቆሮቱን ይሁዳን ጭምር ነው በመጽሐፍ ውስጥ አካቶ ያቀረበልን። በእነዚህ ሐዋርያት ዙሪያ ብቻ ሳይሆን የታላቁ ተልእኮ አገልግሎት በኢትዮጵያ እንዴት እንደጀመረ፣ እንዴት እንደተስፋፋ፣ አሁን የደረሰበትን ደረጃ ሁሉ በመጽሐፍ ውስጥ አካቶ አስገብቶልናል። ይሄ ደግሞ ለእኛ በጣም በዚህ ጊዜ እየተቀዛቀዘ ያለውን የወንጌል ልብና ሸክም እንደገና ተነሳስተን መስራት እንድንችል የሚያደርግ መጽሐፍ ነው። ስለዚህ ውድ አንባቢያን ይህንን መጽሐፍ በማንበብ ሕይወታችሁን እንድታንጹ፣ እንድትገነቡ እንደ መስታወት ነው ራሳችንን እንድናይ አድርጎ ያቀረበውና ሰው ራሱን በመስታወት ከተመለከተ በኋላ ያልተስተካከለውን ነገር በሕይወቱ ነቅዞ እንደሚያወጣ በዚህ መጽሐፍም ደግሞ ያልተስተካከለውን ሕይወታችንን ከሐዋርያት ሕይወት ጋር በማነጻጸር ማስተካከል የሚገቡንን ነገሮች ሁሉ አስተካክለን ማውጣት እንድንችል የሚረዳ መጽሐፍ እንደሆነ ተመልክቻለሁና አንብቡት፣ ተጠቀሙበት። እንደገናም ደግሞ ለሌሎች መጽሐፉ መድረስ እንዲችሉ ትልቅ ትብብር እንድታደርጉ ከልብ ከልብ የሆነ ምክሬን መስጠት እወዳለሁ።
ብዙዎቻችን እንደምናውቀው 12 ሐዋርያትን ነው። ነገር ግን 13ኛው ሐዋርያው ጳውሎስን አናስታውሰውም ያሉት ሌላው ስለ መጽሐፉ ሀሳባቸውን ያካፈሉን ወንድም አለማየሁ ጎሹ በመጽሐፉ ይሁዳም ተጠቅሷል። የተጠቀሰበትም ምክንያት ከውድቀትም ከብርታትም መማር ስለሚገባን ነው ሲሉም ገልጸዋል።
በዚህ መጽሐፍ ላይ የተጠቀሱትን ሐዋርያቶችን 13 አድርሷቸዋል። 13 ደጋግመን የምናወራው የምናውቀው 12 ነው። ያኛውን ብዙውን ጊዜ ማንም አይጠቅሰውም። የጳውሎስ ጉዳይ 12 ሐዋርያት ሲባል ብቻ ነው የምንሰማው። ኋላሸት ግን እሱም ሐዋርያ ነውና እሱንም ሐዋርያ ብላችሁ ጥሩት ነው ያለን በዚህኛው መጽሐፍ ላይ አስታውሱት። ትልቁን ስራ የሰራ እንዲያውም ከመጽሐፍ ቅዱስ ውስጥ ከአዲስ ኪዳን ውስጥ 13ቱን መጽሐፍ የጻፈ እሱ ስለሆነ ትልቁ መልእክት ያስተላለፈው እሱ ስለሆነ እሱን አስቡት ነው ያለን እና በጣም በሚደንቅ ሁኔታ ነው ያየው። ከዛ ቀጥሎ ሳየው የጳውሎስንም ሁኔታ ካለ በኋላ ይሁዳንም አልተወውም። ምክንያቱም ሁሉም ባህሪ አለው፣ የሚያስተምር ነገር አለው። ከውድቀትም እንማራለን፣ ከከፍታም እንማራለን። ነው ጥሩ የሰሩትን ብቻ ከምናይ የወደቁትስ ምንድን ነው ውድቀታቸው? ከውድቀታቸውም ልንረዳ እንችላለን። እና ትልቅ ነገር አየሁበት በዛም ውስጥ ላይ ከተጻፈው ውስጥ።
የ2000 ዓ.ም 8ኛ ክፍል ክልላዊ ፈተና ከታህሳስ 1 እስከ ታህሳስ 30 ቀን 2013 ዓ.ም ክልሎች በሚያወጡት መርሃ ግብር መሰረት እንደሚሰጥ የትምህርት ሚኒስቴር አስታወቀ። የትምህርት ሚኒስቴር ዴኤታው በሰጡት መግለጫ በታህሳስ ወር ይሰጣል ተብሎ የነበረው የ12ኛ ክፍል ሀገር አቀፍ ፈተና በወቅታዊ ጉዳይ ላልተወሰነ ጊዜ መራዘሙን ገልጸዋል። ፈተናው ከተወሰነ ጊዜ በኋላ የሚሰጥ በመሆኑ ተማሪዎች ዝግጅታቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል። ለ45 ቀናት ከተወሰኑ ክልሎች ውጪ ለ8ኛና ለ12ኛ ክፍል ተማሪዎች የማካካሻ ትምህርት ሲሰጥ መቆየቱን በመግለጽ አሁን ላይ የማካካሻ ትምህርቱ በመጠናቀቅ ላይ ይገኛል ብለዋል። በ2013 ዓ.ም ከ800 ሺህ በላይ የ12ኛ ክፍል ሀገር አቀፍ ፈተና የሚወስዱ ይሆናል። ኤፍቢሲ ነው የዘገበው። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። ወደ ባህር ማዶ ዜና አለፍን።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በምርጫው መሸነፋቸውን አምነው ተቀበሉ። ትራምፕ በምርጫው አልተሸነፍኩም ሲሉ ቢቆዩም በመጨረሻ የተመራጩ ጆ ባይደን አሸናፊነት አምነው ተቀብለዋል ነው የተባለው። የሀገሪቱ ጠቅላላ አገልግሎት አስተዳደር ጆ ባይደን አሸናፊ ናቸው በማለት እውቅና ሰጥቷል። በሚቺጋን ግዛት የባይደን አሸናፊነት ይፋ መሆኑን ተከትሎ አዲሱ የአሜሪካ ፕሬዝዳንት መሆናቸው ተረጋግጧል ተብሏል። ፕሬዚዳንት ዶናልድ ትራምፕ ተቃዋሚዎቻቸው ስደተኞችና የግብረ ሰዶም ቡድኖችን በተመለከተ ባላቸው አቋም የሚወቅሷቸው ቢሆንም በሀገሪቱ አያሌ በሆኑት ከወንጌላውያን ክርስቲያኖች ዘንድ ግን ድጋፍ እንዲያገኙ አድርጓቸዋል። በተቃራኒው አዲሱ አሸናፊ ጆ ባይደን ደግሞ ስደተኞችንና የግብረ ሰዶም ተቋማትን በተመለከተ ከዶናልድ ትራምፕ የተለየ አስተሳሰብ የሚያራምዱ ሲሆን በዚህም ተቀባይነት አግኝተው በሰፊ የድምፅ ልዩነት ማሸነፍ ችለዋል። የዜናው ምንጭ ቢቢሲ ነው። የተወደዳችሁ ተመልካቾቻችን፣ የዛሬ ዜናዎቻችንን በዚህ ላይ ያበቃን። በሀገራችን በተፈጠረው የሰላምና አለመረጋጋት ችግር ቅዱሳን ሁላችሁ በጸሎት እንድታስቡ ኢቫንጀሊካል ቲቪ ያሳስባል። ሳምንት በሌላ ዜናዎች እስከምንገናኝ ሰላም።